ሰላም ጤና ይስጥልን። የተከበራችሁ የጎ ቴሌቪዥን ተመልካቾቻችን፣ ከሀገር ውስጥ አጫጭርና ዝርዝር መረጃዎችን ይዤላችሁ ቀርቤያለሁ። ከመረጃዎቹ ጋር መላኩ ደምሰው ነኝ። የሕዝብ ተወካዮች ምክር ቤት ምክትል አፈ ጉባኤ ወይዘሮ ሎሚ በዶ የሚዲያ ተቋማት ሀገራዊ ሁኔታንና የህብረተሰቡን እሴት ወግና ልማድ ባከበረ መልኩ ሊሰሩ እንደሚገባ ተናገሩ። የዲሞክራሲ ተቋማት ለሀገረ መንግስት ግንባታው ያላቸው ሚና በሚል የግንዛቤ ማስጨበጫ መድረክ ተካሂዷል። ምክር ቤቶች የህግ የበላይነት ለማረጋገጥና የተጠያቂነትን አሰራርን ለማስፈን ጠንካራ የክትትልና ቁጥጥር ስራዎችን በቁርጠኝነት በመስራት በሀገረ መንግስት ግንባታ ግንባር ቀደም ሊሆኑ ይገባል። የዲሞክራሲ ተቋማትም ለሀገረ መንግስት ግንባታው የበኩላቸውን አሻራ ለማስቀመጥ በታማኝነት፣ በትብብርና በቅንጅት መስራት ይገባቸዋል ያሉት ምክትል አፈ ጉባኤዋ፣ እንደ ሀገር የሚሰሩ የተግባቦት ስራዎችንም ሀገራዊ ሁኔታንና ወቅቱን ባገናዘበ መልኩ መሆን ይገባቸዋል ሲሉ ተናግረዋል። የኢትዮጵያ ጤና ሚኒስተር ዶክተር መቅደስ ዳባ ከዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ጋር ተወያዩ። በውይይታቸውም የዓለም ጤና ድርጅት በኢትዮጵያ የጤና ዘርፍ የሰው ሀብት ልማት፣ የጤና ፋይናንሲንግ እና መደበኛ የክትባት አገልግሎትን ለማጠናከር የሚወሰዱ እርምጃዎችን እንደሚደግፉ አስታውቀዋል። ዶክተር መቅደስ ዳባ ኢትዮጵያ ሁሉን አቀፍ የጤና አገልግሎትን ለማረጋገጥና በቀጣይም የመጀመሪያ ደረጃ የጤና ክብካቤን ለማጠናከር ከዓለም ጤና ድርጅት ጋር እንደሚሰሩ ተናግረዋል። በተጨማሪም ድርጅቱ የወባና የኮሌራ በሽታ ወረርሽኝን ለመቆጣጠር የሚደረጉ ጥረቶችን እንደሚደግፉም አክለው ገልጸዋል። በቀጠናው ጠንካራ የድንገተኛ ሕክምና አገልግሎት ማዕከል ለመገንባት የድንገተኛ ሕክምና ቡድንን ጨምሮ በአጠቃላይ የጤና ዘርፍ የሰው ኃይል ልማትን ለማሳደግ እየተሰራ እንደሚገኝም አንስተዋል። የዓለም ጤና ድርጅት በትብብር ማዕከል ለማቋቋም እንዲሁም ለአፍሪካ ብሎም ለሌሎች የዓለም ሀገራት የሚሳተፉ የሀገር ውስጥ ምርትን ለማዳበር እየተሰራ እንደሆነም የጤና ሚኒስትር ዶክተር መቅደስ ዳባ ተናግረዋል። ሕጻናትና ሴቶች ለበርካታ ጥቃቶች ተጋላጭ መሆናቸውን የአዲስ አበባ ከተማ አስተዳደር የህፃናት ሴቶችና ማህበራዊ ጉዳይ ቢሮ አስታወቀ። በሴቶችና ህጻናት ላይ የሚደርሱ ጥቃቶችን በተመለከተ በህግ ዝርዝር ውስጥ የሌሉ ነገር ግን ጥቃት የሆኑ ጉዳዮችን በወንጀል ህጉ ለማካተት እየተሰራ ይገኛል ተብሏል። እንደ ስድብና ጉንተላ ያሉ ጥቃቶች በህግ እንዲካተቱ እንደሚደረግም በቢሮው የህፃናት ደህንነት ማስጠበቅ ዳይሬክቶሬት አቶ አንዱዓለም ታፈሰ ተናግረዋል። በተጨማሪም ጎጂ ልማዳዊ ድርጊቶች ተብለው በህግ ስርዓት ውስጥ ቢኖሩም በስፋት በዝርዝር ተለይተው የሚጠየቁበት አሰራር ስለሌለ በተብራራ መልኩ ተቀምጠውና ተለይተው የሚካተቱበት ጅምር ስራዎች መኖራቸውም ተጠቅሷል። ዳይሬክተሩ አክለውም የተሻለ የፍትህ ስርዓትን በመዘርጋት የህፃናትና ሴቶችን ደህንነት ለማስጠበቅ ሁሉም ባለቤት ሆኖ ሊሰራ ይገባል ብለዋል። የጽዱ ኢትዮጵያ ንቅናቄ በአዲስ አበባ ጎብኚዎችን ለመሳብና የቱሪዝም ዘርፉን በሚጠበቀው ደረጃ ለማሳደግ ትልቅ አቅም እንደሚፈጥር የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ አስታውቋል። ስማቸው ታፈረ ዝርዝር አለው።
የጽዱ ኢትዮጵያ ንቅናቄን በአዲስ አበባ ጎብኚዎችን ለመሳብና የቱሪዝም ዘርፉን በሚጠበቀው ደረጃ ለማሳደግ ትልቅ አቅም ይፈጥራል ተብሏል። ጠቅላይ ሚኒስትር ዶክተር አብይ አህመድ የአካባቢ ጥበቃን በማጠናከር ለሁሉም የምትመች ጽዱና አረንጓዴ ኢትዮጵያ እንዲሁም ውብ ከተሞችን የመፍጠር ዓላማ ያነገቡ ኢኒሼቲቮችን ማስጀመሩ ይታወቃል። የአዲስ አበባ ከተማ አስተዳደርም መዲናዋን እንደ ስሟ ውብ ለማድረግ ንቅናቄውን እውን እንዲሆን የተለያዩ ተግባራትን በማከናወን ላይ ይገኛል። የአዲስ አበባ ባህልና ኪነ ጥበብ ቱሪዝም ቢሮ ምክትል ኃላፊ የጽዱ ኢትዮጵያ ንቅናቄን በቅርብ ዓመታት በርካታ አዎንታዊ ለውጦችን እያመጣ ባለው የቱሪዝም ዘርፍ ላይ የሚኖረው ጠቀሜታ ከፍተኛ ነው ብለዋል። አሁን ላይ በመዲናዋ የአንድነት ፓርክና የአድዋ ድል መታሰቢያ ሙዚየምን ጨምሮ በርካታ የቱሪዝም መዳረሻ ስፍራዎችን በማስፋፋትና ያሉትን በማዘመን ለሕዝብ እይታ ክፍት እንዲሆኑ እየተሰራ መሆኑን ጠቁመዋል። በከተማዋ የሚገኙ የቱሪዝም መዳረሻ ስፍራዎችን ለሀገሪቱ ኢኮኖሚ እድገት ያላቸውን አስተዋጽኦ እንዲጎለብት ለጎብኚዎች ምቹና ጽዱ የሆነች መዲና መፍጠር ያስፈልጋልም ብለዋል። ከዚህ አንጻር የተጀመረው የጽዱ ኢትዮጵያ ንቅናቄ በመዲናዋ ጎብኚዎችን ለመሳብና ዘርፉን በሚጠበቀው ደረጃ ለማሳደግ ትልቅ አቅም እንደሚፈጥርም ነው ያስረዱት።
የመዲናዋ ጽዱ መሆን በጎብኚዎች ዘንድ ተመራጭ የቱሪዝም መዳረሻ እንድትሆን ከማስቻሉም ባለፈ በዘርፉ የተሰማሩ አካላት ተጠቃሚ እንደሚያደርግም ተናግረዋል። በመሆኑም በዘርፉ የተሰማሩ አካላት በንቅናቄው የበኩላቸውን አሻራ ማበርከት እንዳለባቸውም አንስተዋል። ኃላፊው አክለውም ህብረተሰቡ ንቅናቄውን በመደገፍ የሚጠበቅበትን ኃላፊ እንዲወጣም ጥሪ አቅርበዋል።
የኢትዮጵያና ደቡብ ሱዳን ዲፕሎማሲያዊ ግንኙነት ለቀጠናው ሰላምና መረጋጋት አይነተኛ ሚና ይጫወታል ተባለም። የኢትዮ ደቡብ ሱዳን ግንኙነት የሁለቱ ሀገራት የጋራ ተጠቃሚነትን መርህ ያደረገና ግንኙነቱ ከጊዜ ወደ ጊዜ እየጎለበተ የመጣ መሆኑ ተገልጿል። አቤኔዘር ወርቁ።
ኢትዮጵያ በውጭ ጉዳይ ኢንስቲትዩት በኩል ለደቡብ ሱዳን ዲፕሎማቶች በቀጠናዊ ሰላምና ትብብር ዙሪያ የሚሰጠው ስልጠና የማስጀመሪያ መርሃ ግብር ተካሂዷል። በውጭ ጉዳይ ሚኒስቴር የጎረቤት ሀገሮች ጉዳይ ዳይሬክተር አምባሳደር ዘሪሁን አበበ የኢትዮጵያና የደቡብ ሱዳን ዲፕሎማሲያዊ ግንኙነት እየጠበቀ መምጣቱ ለቀጠናው ሰላምና መረጋጋት አይነተኛ ሚና ይጫወታል ብለዋል። የኢትዮ ደቡብ ሱዳን ግንኙነት የሁለቱ ሀገራት የጋራ ተጠቃሚነትን መርህ ያደረገና ግንኙነቱ ከጊዜ ወደ ጊዜ እየጎለበተ የመጣ ነው ያሉት አምባሳደር ዘሪሁን፣ ኢትዮጵያ ለደቡብ ሱዳን ሰላም፣ መረጋጋትና የራስን ዕድል በራስ የመወሰን ዓላማ ላይ ለነጻነቷ ከፍተኛ ዋጋ ከፍላለች ብለዋል። አምባሳደሩ ሁለቱ ሀገራት የረጅም ጊዜ ግንኙነት እንዳላቸው ገልጸው በሕዝብ ለሕዝብ ፖለቲካዊ ግንኙነት እንዲሁም በሁለቱ ሀገራት መሪዎች መካከል ያለው ግንኙነት ጠንካራ መሆኑን ተናግረዋል። ሁለቱ ሀገራት ከፖለቲካዊ ግንኙነታቸው በተጨማሪ ኢኮኖሚያዊ ግንኙነታቸውን ለማሳደግ የኢትዮ ደቡብ ሱዳን የኢንቨስትመንት ቢዝነስ ፎረም ማከናወናቸውን አምባሳደር ዘሪሁን አንስተዋል። ኢትዮጵያና ደቡብ ሱዳን የተለያዩ ሀብቶችን በጋራ የመጠቀም ፍላጎት እያዳበሩ ይገኛሉ ያሉት አምባሳደር ዘሪሁን፣ ከታላቁ የኢትዮጵያ ህዳሴ ግድብ የሚመነጨውን ተጨማሪ ኤሌክትሪክ ኃይል ለደቡብ ሱዳን ለመሸጥ ቅድመ አዋጭነት ጥናት ሲደረግ መቆየቱን አስታውቀዋል። አምባሳደር ዘሪሁን የአባይ ውሃን በፍትሐዊነትና በምክንያታዊነት ለመጠቀም ከሚፈልጉ ሀገራት መካከል ኢትዮጵያ ቀዳሚ ነች። ደቡብ ሱዳንም ሀሳቡን ተቀብላ ኢትዮጵያን በተለያዩ መድረኮች ሲደግፉ መቆየታቸውን ገልጸዋል። ኢትዮጵያ በደቡብ ሱዳን የሚገኙ ተቋማትን ለማሳደግ በሚቻለው መንገድ ሁሉ ለመርዳት እየጣረች ነው ያሉ ሲሆን፣ በየዓመቱ ከ300 በላይ ለሆኑ ተማሪዎች ነጻ የትምህርት ዕድል እየሰጠች መሆኑን ላብነት አንስተዋል። በተጨማሪም በሁለቱ ሀገሮች መካከል መሰረተ ልማቶችን በማስፋፋት ረገድ ቅድሚያ የሚሰጠው ጉዳይ መሆኑን አመልክተዋል። በጋምቤላ ክልል በኩል ወደ ደቡብ ሱዳን ድንበር የሚወስደው መንገድ ተጠናቆ ኢትዮጵያ ተጨማሪ ከደቡብ ሱዳን ጋር የሚያገናኛትን መንገድ ለመስራት በሀገራቱ መካከል ከስምምነት መደረሱን አምባሳደር ዘሪሁን አስረድተዋል።
በኢትዮጵያ ኢንቨስት ለማድረግ ተመራጭ የሚያደርጉ ሀገራትና ባለሀብቶች ቁጥር እያደገ መምጣቱን የውጭ ጉዳይ ሚኒስቴር አስታወቀ። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነብዩ ተድላ የሳውዲ አረቢያ ከፍተኛ የቢዝነስ ልዑካን ቡድን በኢትዮጵያ ያደረገው ጉብኝት ለንግድና ኢንቨስትመንት ግንኙነት መጎልበት አስተዋጽኦ ማድረጉን ተናግረዋል። ሰገነት ቡዛየው ተጨማሪ አላት።
በኢትዮጵያ ኢንቨስት ለማድረግ ተመራጭ የሚያደርጉ ሀገራትና ባለሀብቶች ቁጥር እያደገ መምጣቱን የውጭ ጉዳይ ሚኒስቴር አስታውቋል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነብዩ ተድላ 79 አባላት ያሉት የሳውዲ አረቢያ ከፍተኛ የቢዝነስ ልዑካን ቡድን በኢትዮጵያ ያደረገው ጉብኝት ለሁለቱ ሀገራት የንግድና ኢንቨስትመንት ግንኙነት መጎልበት አስተዋጽኦ ማድረጉን ገልጸዋል። በኢትዮጵያ ባሉ ምቹ የኢንቨስትመንትና የንግድ ከባቢ አማራጮች ላይ ያተኮረው የቢዝነስ የምክክር መድረክ ለባለሀብቶች ግንዛቤ ማስጨበጥ መቻሉንም ገልጸዋል። የልዑካን ቡድኑ በግብርና፣ በማዕድን ዘርፍ፣ በቱሪዝም፣ በኢነርጂ፣ በትራንስፖርት፣ በሎጂስቲክ እንዲሁም በሌሎች ቁልፍ ኢኮኖሚያዊ ዘርፎች ያሉትን እድሎች ለመገንዘብ የሚያስችል ውይይት ከሚመለከታቸው መስሪያ ቤቶች ጋር ማድረጉን ጠቁሟል። በኢትዮጵያ የንግድና ዘርፉ ማህበራት ምክር ቤትና በሳውዲ አረቢያ አቻቸው መካከል የመግባቢያ ስምምነት መፈረሙ የሁለቱ ሀገራት የኢኮኖሚ ትብብር ለማስፋት እንደሚያስችል ቃል አቀባዩ ገልጸዋል። የሳውዲ አረቢያ ባለሀብቶች ባለፉት 2 አስርት ዓመታት በኢትዮጵያ ውስጥ 260 ቢሊዮን ብር ያስመዘገቡ 233 ያህል የኢንቨስትመንት ፕሮጀክቶች ስራ ላይ መዋላቸውን፣ ይህም ለ75 ሺህ ኢትዮጵያውያን የስራ ዕድል መፍጠሩን ጠቁመዋል። ኢትዮጵያ ወደ ሳውዲ አረቢያ የላከቻቸው የውጭ ምርቶች 325 ሚሊዮን ዶላር ማስገኘቱን እንደ አብነት አንስተው የአሁኑ ጉብኝት ይህንን የንግድና የኢንቨስትመንት ግንኙነት እንደሚያጠናክር አስምረውበታል። ከዚህ ጋር በተያያዘ ከ80 በላይ የፓኪስታን ኩባንያዎችን የያዘ ልዑካን ቡድን ለ6 ቀናት ያክል በኢትዮጵያ ያደረገው ጉብኝትም ለኢትዮጵያና ፓኪስታን ግንኙነት መዳበር አስተዋጽኦ ማድረግ መቻሉን የሚኒስቴሩ መረጃ አመላክቷል። ከሁለቱ ሀገራት የተውጣጡ ከ150 በላይ ባለሀብቶች በኢትዮጵያ ያደረጉት የኢንቨስትመንት ጉብኝት ሚኒስቴሩ ለኢኮኖሚ ዲፕሎማሲ የሰጠውን ትኩረት እንዲሁም ደግሞ በኢትዮጵያ ኢንቨስት ለማድረግ የሚፈልጉ ሀገራትና ባለሀብቶች ፍላጎት እየጨመረ መምጣቱን ያመለክታል ተብሏል።
በአባይ ተፋሰስ የበለስ ንዑስ ተፋሰስ ባለድርሻ አካላት የተቀናጀ የውሃ ሀብት አስተዳደር እቅድን ተግባራዊ ሊያደርጉ እንደሚገባ ተመላከተም። ንዑስ ተፋሰሱ የላቀ የውሃ፣ የደንና የእንስሳት ሀብትን የያዘ መሆኑን ተጠቁሟል። ሌኒ ዘሪሁን ዝርዝር አላት።
በአባይ ተፋሰስ የበለስ ንዑስ ተፋሰስ የተቀናጀ የውሃ ሀብት ኃይል ስትራቴጂክ እቅድን በተፋሰሱ የሚገኙ ባለድርሻ አካላት ከእቅዳቸው ጋር አጣጥመው ተግባራዊ ሊያደርጉት እንደሚገባ ተመላከተ። በመድረኩ መክፈቻ ላይ የአባይ ቤዚን አስተዳደር ጽሕፈት ቤት ኃላፊ አቶ የወንደሰን መንግስቱ እንዳሉት፣ በበለስ ንዑስ ተፋሰስ በአባይ ተፋሰስ በሚገኙ 16 ተፋሰሶች አንዱ ነው ብለዋል። ተፋሰሱ በአማራ ክልል ሶስት ዞኖች እና በቤኒሻንጉል ጉሙዝ ክልል ደግሞ በመተከል ዞን 14,200 ስኩዌር ኪሎ ሜትር እንደሚሸፍን ገልጸዋል። ንዑስ ተፋሰሱ የላቀ የውሃ፣ የደንና የእንስሳት ሀብትን የያዘ መሆኑን ጠቁመዋል። በንዑስ ተፋሰሱ የተቀናጀ የሰው ሀብት አስተዳደር ስትራቴጂክ እቅድ ተቀርጾ ለትግበራ ዝግጁ መሆኑን ኃላፊው አስረድተዋል። ስትራቴጂክ እቅዱ የመሬት፣ የውሃና የሌሎች በተፋሰሱ የሚገኙ የተፈጥሮ ሀብት አቅምና አዋጪነትን እንዲሁም ችግሮችን በመለየት መፍትሄዎችን ጭምር ማስቀመጡን አብራርተዋል። እቅዱ ተግባራዊ ሲሆን ከ30 ዓመት በኋላ በተፋሰሱ በሚገኙ የልማት ውጤት በግልጽ እንዳስቀመጡ አመላክተው፣ የምርምር ተቋማትና ዓለም አቀፍ አማካሪዎች ከሀገር ውስጥ ባለሙያዎች ጋር በቅንጅት እንዳዘጋጁት ተናግረዋል። በክልሎች የውሃ፣ የመሬት፣ የአካባቢና የሌሎች የተፈጥሮ ሀብቶች ልማት ሴክተሮችን ንዑስ ተፋሰሱን ለማልማት ከሚካሄዱበት የተለመደ አሰራር በመውጣት እቅዱን እንዲተገብሩ ኃላፊው አመላክተዋል። የእቅዱ ጽንሰ ሀሳብ ሴክተሮችን በማስተሳሰር የተፋሰሱን ሀብት ለድህነት ቅነሳ ማዋል የሚያስችል ውጤት ማምጣት እንደሆነም ጠቁመዋል። በበለስ ንዑስ ተፋሰስ የአሶሳ ቤዚን አስተዳደር ቅርንጫፍ ጽሕፈት ቤት ኃላፊ አቶ ፀሐይ አሰፋን በበኩላቸው ውሃ ለኢኮኖሚ ትሩፋት ያለው ድርሻ ከፍተኛ እንደሆነም ገልጸዋል። እቅዱን ተግባራዊ ለማድረግ የክልል መንግስታት የተቀናጀ አሰራር ያስፈልጋል ያሉት ኃላፊው፣ የባለድርሻ አካላት ጋር የተቀናጀ ጥምረት እንደሚጠይቅም ተናግረዋል። በመድረኩ በበለስ ንዑስ ተፋሰስ የሚገኙ የአማራና የቤኒሻንጉል ጉሙዝ ክልሎች የሚመለከታቸው ስራ ኃላፊዎች በመሳተፍ ላይ ይገኛሉ። በምክክር መድረኩ ማጠቃለያ በእቅዱ አፈጻጸም ላይ የጋራ መግባቢያ ሰነድ ይፈራረማሉ ተብሎ ይጠበቃል።
የተከበራችሁ የጎህ ቴሌቪዥን ተመልካቾቻችን፣ ለሰዓቱ የያዝናቸው ዜናዎች እነዚህን ይመስሉ ነበር። ከዜናዎቹ ጋር እኔ መላኩ ደምሶ አብሬያችሁ ቆየው። ቀሪ የጎህ ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ቆይታ።